ስደተኞችን ተቀብለው በሚያስተናግዱ ሀገራት ላይ የሚደርሰውን ጫና ለመቋቋም የሁሉም ባለድርሻ አካላት ርብርብ ወሳኝ ነው ተባለ። ለስደተኞች ዓለም አቀፍ ትብብር የተሰኘ ትኩረቱን ለስደተኞች በሚደረገው ድጋፍ ዙሪያ ያደረገ ጉባኤም ዛሬ በአዲስ አበባ መካሄድ ጀምሯል። በጉባኤው ላይ የኢጋድ አባል ሀገራት፣ በስደተኞች ላይ የሚሰሩ አጋር አካላትና ተቋማትም እንዲሁ እየተሳተፉበት ይገኛሉ። ጉባኤውን ተከታትሎ ባልደረባችን ምስክር ስናፍቅ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ምስክር፣ እንደምናለህ?
እንደምናለሽ ሰላም።
እስቲ በዚህ ጉባኤ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው የሚለውን ትኩረት አድርገህ ግለጽልን።
መልካም ሰላም። እንግዲህ ኢትዮጵያ እንደሚታወቀው በአሁኑ ወቅት ከተለያዩ ሀገራት የመጡ ስደተኞችን ወደ 1 ሚሊዮን የሚጠጉ ስደተኞችን እያስተናገደች ነው የምትገኘው። ከዚህም በተጨማሪ እንግዲህ ከአውሮፓውያኑ 2012 መነሻ አንስቶ በተለይ በደቡብ ሱዳን የተፈጠረው የእርስ በርስ ግጭት ምክንያት በማድረግ ወደ ኢትዮጵያ ቁጥሩ ከፍተኛ የሆነ ስደተኛ እንደመጣ ይታወቃል እና በጋምቤላም እነዚህ ስደተኞች በከፍተኛ ቁጥር ይገኛሉ። ይህንን ጨምሮ ሌሎችም ሀገራት ስደተኞችን ኢትዮጵያ እንደምታስተናግድ ይታወቃል። በአፍሪካ በአጠቃላይ 5 ሚሊዮን የሚጠጉ ስደተኞች ይገኛሉ። ከዚህም መካከል ኢትዮጵያ በስደተኞች ቁጥር ሁለተኛዋን ከፍተኛ ቁጥር በማስተናገድ ሁለተኛዋ ላይ ትገኛለች። ኬንያ በቀዳሚነት ትገኛለች። ኢትዮጵያ በሁለተኝነት ነው የምትገኘው። እንግዲህ ምስራቅ አፍሪካን በአጠቃላይ ስንመለከተው ስደተኞችን ተቀብለው በማስተናገድ ረገድ በጣም ከፍተኛ ቁጥር ያለው ስደተኞችን እየተቀበለው የሚያስተናግድ ነው። የዛሬውም ቀደም ሲል አንቺ የገለጽሽው ኮንፈረንስም በተለይ በተቀባይ ሀገራት ላይ የሚደርሰውን የማህበራዊ፣ የምጣኔ ሀብታዊና አካባቢ ጫና ለማቃለል ሁሉም ባለድርሻ አካላት ምን ማድረግ አለባቸው፣ ምን አይነት ርብርብ መደረግ መቻል አለበት፣ ተናጥላዊ ጉዞ ሀገራትን እየጎዳ የሚገኝ በመሆኑ የጋራ ስራ መስራት የሚያስችል ዓላማውን እዚህ ላይ ያደረገ ኮንፈረንስ ነው መካሄድ የጀመረው በአዲስ አበባ ማለት ነው። ይህንን ኮንፈረንስ የሰላም ሚኒስቴር፣ የዴንማርክ መንግስትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ያዘጋጁት። በዚህ ኮንፈረንስም ላይ የኢጋድ አባል ሀገራትን ጅቡቲ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ዩጋንዳን ጨምሮ የተባበሩት መንግስታት የተለያዩ በስደተኞች ላይ የሚሰሩ ተቋማትና ዓለም አቀፍ አጋር አካላትም እየተሳተፉበት ነው የሚገኙ። እንግዲህ በዋናነት የዚህ የኮንፈረንስ ዓላማ ቀደም ሲል ለመግለጽ እንደሞከርኩት ተናጥላዊ ጉዞ ብዙ አያስኬድም። ስለዚህ ሀገራት በትብብር ምን ማድረግ አለባቸው? ይህንን ጥረት ስደተኞችን ከምንጩ ለማድረግ፣ ስደተኝነትን ከምንጩ ለማድረግ ወይም ደግሞ በሀገር ውስጥ ያለውን መፈናቀል ለማስቀረት ምን መደረግ አለበት የሚለውን ለማሳየት ነው ተብሏል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር መረጃ እንደሚያሳየው 85% የሚሆኑ ስደተኞች የሚገኙት በመካከለኛና ዝቅተኛ የኑሮ ደረጃ ውስጥ የሚገኙ ሀገራት ውስጥ ነው። ይሄ ደግሞ ሀገራት በራሳቸው ባለባቸው ጫና በተጨማሪ ስደተኞቹ ሲጨመሩ ተጨማሪ ጫና የሚፈጥርባቸው ነውና ይህንን ለማቃለል ሁሉም በጋራ መስራት አለባቸው የሚል ሀሳብ ተነስቷል። በዚህ ኮንፈረንስ ላይ የተገኙት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በኢትዮጵያ በተለይም ኢትዮጵያ ለስደተኞች እያደረገች ያለችውን ትብብርና ድጋፍ አጠናክራ እንደምትቀጥል አንስተዋል። ከዚህም ባለፈ በዓለም አቀፍ ደረጃ ኢትዮጵያ የገባቻቸው ቃሎች አሉ። በተለይም ደግሞ ለስደተኞች የትምህርት አገልግሎት፣ የጤና አገልግሎት፣ የመጠለያን ጨምሮ የስራ እድልም የመፍጠር ዓለም አቀፍ ስምምነቶች አሉ። እነዚህም በማድረግ ረገድ ጫና ቢኖርባትም ግን አሁንም ድረስ እነዚህን አክብራ እየሰራች ትገኛለች ብሏል። ለምሳሌ የሚያክል ለምሳሌ ለስደተኞች የቴሌኮም አገልግሎት እንዲያገኙ፣ ሲም ካርድ እንዲያገኙ የማስቻል፣ የባንክ አገልግሎቶችን እንዲያገኙ፣ የባንክ ሂሳብ በመጠለያ አካባቢ ማለት ነው እንዲያገኙ የማስቻል ስራዎችን እየሰራች ስለመሆኑ ነው ያነሳችው። በተለይም ለስደተኞች ይህንን ማድረጉ ሀገራት ስደተኞችን ማስተናገድ የሚደርስባቸውን ጫና ለመቀነስም አጋር አካላት፣ መንግስታት ተገቢውን ትኩረት ሊሰጡ ይገባል የሚል ሀሳባቸውን ያነሱት። ከዚህ በተጨማሪ እንግዲህ በተለይም በአፍሪካ ስደተኞች የተሻለ ድጋፍ እንዲያገኙ የትምህርትና የጤና የስራ እድል ስምምነቶች በተለያዩ ሀገራት ይፈረማሉ። ከዚህ አኳያ እንግዲህ ይሄ ኮንፈረንስ በተለይም በመጪው ታህሳስ ወር ላይ የዓለም አቀፍ የስደተኞች ፎረም ይካሄዳል። ለዚህ ፎረም ግብዓት የሚሆኑ ሀሳቦች ይሰበሰቡበታል ተብሎ የሚጠበቅ ነው።
መልካም፣ አመሰግናለሁ ምስክር ላደረስከን መረጃ።